መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 6። የቀይ ኮከብ ዘመቻ የተጀመረበት ወቅት የሻዕቢያ ሰራዊት የውጊያ ብቃትና የዓላማም ሆነ የዲሲፕሊን ጥንካሬ ከፍተኛ ደረጃ ላይ የደረሰበት ወቅት ስለነበር ከነበረው እጅግ አስቸጋሪ የመሬት ገጽ ጋር ለመንግሥት ሰራዊት ፈታኝ ሁኔታ ፈጥሯል። የሻዕቢያ ሰራዊት ለዓመታት መሽጎ የኖረበት የሳህልን ተራሮች ሊያመሰግን የሚገባው ተፈጥሯዊ መከታው ስለሆነው ብቻ ሳይሆን የመንግሥት ሰራዊት የሻዕቢያን ጦር ጥንካሬ አግዝፎ እንዲያይ ጭምር አስተዋጽኦ በማድረጉም ጭምር መሆን አለበት። በቀይ ኮከብ ዘመቻ ውጊያውን ለመጀመር የተቆረጠበት ቀን ከመድረሱ በፊት የሰራዊቱን የውጊያ ዝግጅትና ብቃት ለመገምገምና መመሪያም ለመስጠት ፕሬዝዳንት መንግሥቱ ኃይለማርያም የውቃውን እዝ እንደሚጎበኙ ተነገረን። በዚሁ መሠረት ምሽግ ውስጥ ሆኖ የጠላትን እንቅስቃሴ ከሚቆጣጠረው ሰራዊት በስተቀር መላው የእዙ ሰራዊት ተሰልፎ እንዲቀበላቸውና ውጊያው ከመጀመሩ በፊት የሚሰጡትን መመሪያ እንዲያዳምጥ ታዘዘ። የፕሬዝዳንቱን አቀባበል በተመለከተ ከሌላው ጊዜ የተለየ ጥርጣሬ የሚፈጥር ትዕዛዝ በመተላለፉ በሰራዊቱ መሃል ግርታን ፈጥሮ ነበር። በሰልፍ ሆኖ የሚቀበላቸው ሰራዊት ከታጠቀው መሳሪያ ጋር ጥይት እንዳይይዝና ይሄው በፍተሻ እንዲረጋገጥ በእዙ አዛዥ በብርጋዴር ጀነራል አበራ አበበ ተወስኖ ስለነበር ከነፍስ ወከፍ ቀላል ጠመንጃዎች እስከ ቡድን መሳሪያዎች፣ ከባድ ታንኮችና መድፎች ጭምር በውስጣቸው ጥይት አለመኖሩን በአካባቢውም እንዳይደርስ መደረጉን አረጋገጥን። ሁኔታው በመሪነት ደረጃ ላይ ለነበርነው መኮንኖች የፈጠረውን ግርታ ያህል እያንዳንዱ ወታደር አእምሮ ውስጥ ጥያቄ አስነስቷል። ለምን ወታደሩ ጥይት የሌለው ባዶ መሳሪያ ብቻ እንዲይዝ ተደረገ? ድርጊቱ ከፕሬዝዳንቱ ዕውቅና ውጪ እንዲፈጸም የተደረገ ነው ወይ? ፕሬዝዳንቱ ሰራዊቱን እንዳያምኑት ያደረጋቸው ምን ሁኔታ ተፈጠረ? ከሆነስ በሰራዊቱ አእምሮ ውስጥ አሉታዊ እንድምታ አይፈጠርም ወይ? ወይስ በፕሬዝዳንቱና በጦር ኃይሉ መሃል ሆን ተብሎ ክፍተት ለመፍጠር የተደረገ ሴራ ነው? የሚሉና የመሳሰሉ ጥያቄዎች መነሳታቸውን የፖለቲካ ሰራተኞች ሪፖርት አቅርበዋል። በእርግጥም ፍተሻው የፈጠረው አሉታዊ ስሜት ቀላል አልነበረም። ፕሬዝዳንት መንግስቱ በወቅቱ የሰራዊቱ ድጋፍ ነበራቸው ወይ የሚል ጥያቄ ቢነሳ መልሱ አዎ፣ ከፍተኛ ድጋፍ ነበራቸው ብሎ ደፍሮ መናገር ይቻላል። ሰራዊቱን የጠቀሙት ነገር ባይኖርም አገዛዛቸውን ለማጠናከር በመሳሪያነት ይጠቀሙበት የነበረውን ሰራዊት ቀበሮ ጉድጓድ ድረስ በመጎብኘት ወታደሩን በጋራም ሆነ በግል በማነጋገር ችግሩን በማዳመጥና ስለ ስንቁና ትጥቁ መሟላት በማጣራት ፈጣን ምላሽ እንዲያገኝ ከማድረጋቸውም በላይ በየወቅቱም በሚያደርጉት ዲስኩር ሰራዊቱን ሲያወድሱ ይሰሙ ነበር። በእነዚህና በመሳሰሉት ለሰራዊቱ በሚሰጡት የተለየ ትኩረት በጦር ኃይሉ ውስጥ ተወዳጅ ነበሩ። ወደ ሥልጣን ከመውጣታቸው በፊት የማዕረግ አቻዎቻቸው የነበሩ ወይም በማዕረግ የሚቀድሟቸውና በተለያዩ ምክንያቶች የሚጠብቁትን ማዕረግ ያላገኙ ከፍተኛ መኮንኖች ውስጥ ለውስጥ ከሚያሰሙት ቅሬታና ሐሜት ውጭ የሚታይ ግልጽ ተቃውሞ አልነበረም። ሜጀር ጀነራል ሁሴን አህመድ መስዋዕትና ጽናት በሚለው መጽሐፋቸው ላይ ከ1970 ዓመተ ምህረት በኋላ የተቀጠሩ መኮንኖችን ሁሉ የፕሬዝዳንት መንግስቱ ደጋፊዎች አድርገው ለማቅረብ ሞክረዋል። ከ1970 ዓመተ ምህረት ጀምሮ በመኮንንነት፣ በካድሬነትና በደህንነት ኃላፊነት የተመረቁ ወጣት መኮንኖች ከጓድ መንግስቱ ቆራጥ አመራር ጋር ወደፊት የሚለው መርህ በአእምሯቸው ውስጥ ሰርጿል ብለዋል በመጽሐፋቸው። በአልጌና ግንባር በእዝ ስር በነበርኩበት ወቅት በአዛዥነታቸው፣ በአስተዳደር ችሎታቸውና ታጋሽነታቸው የማከብራቸውና የማደንቃቸው ሰው ናቸው። በቅጥርና በዓመተ ምህረት ለይተው ከዚህ መልስ የፕሬዝዳንት መንግስቱ ደጋፊዎች ነበሩ የሚለው ትንተናቸው ግን አስገርሞኛል። ጀግናው ሁለተኛ አብዮታዊ ሰራዊት የተፈታበትን እንቆቅልሽ በታሪክና በሕዝብ ፊት እውነቱን ያቀርባሉ ብዬ በመገመት በጉጉት ባነበብኩት መጽሐፋቸው ውስጥ ያልተጨበጠ ምስክርነት መስጠታቸውና ለሰራዊቱ ሽንፈትም አንዱ ምክንያት አድርገው ለማቅረብ መሞከራቸው ፍየል ወዲህ ቅዝምዝም ወዲያ ሆኖ አግኝቸዋለሁ። በምድር ጦርና በመከላከያ ሚኒስቴር ዋና መስሪያ ቤት ውስጥ የሌለ ሥራና ስም ተሰጥቷቸው ቢሮ በመጥፋቱ ተራ በተራ እየተቀመጡ ክፉን ጊዜ አጎንብሰ አሳልፍ በመባባል በእርግጥም አጎንብሰው ያሳለፉ መኮንኖች ብዙ ነበሩ። በምስራቅም ሆነ በሰሜን በተካሄዱት ውጊያዎች ጦር ለመምራትም ፈቃደኛ ያልሆኑትን እነዚያን ከፍተኛ መኮንኖች እየተኩ ከመቶ መሪነት ተነስተው ክፍለ ጦር አዛዥና የእዝ ዘመቻ መኮንን በመሆን ኃላፊነት ተሸክመው መሥዋዕትነት የከፈሉትን ወጣት መኮንኖችን ጀነራል ሁሴን አሳምረው ያውቋቸዋል። ከ1970 ዓመተ ምህረት በኋላ የተቀጠሩት መኮንኖች ብዙዎቹ ጸረ መንግሥት አቋም የነበረው የኢትዮጵያ ሕዝባዊ አብዮት ፓርቲ አባል የነበሩና በወቅቱ በመንግሥት ተደግፎ ይካሄድ የነበረውን የቀይ ሽብር ግድያ ጭምር በመሸሽ ሰራዊት ውስጥ ተቀጥረው የፓርቲያቸውን ዓላማ ለተወሰኑ ጊዜያት በስውር ያራምዱ እንደነበር ይታወቅ ነበር። እነዚያ ወጣቶች በምንም መመዘኛ የፕሬዝዳንት መንግስቱ ደጋፊዎች ነበሩና አላሰራ ያሉን እነሱ ናቸው ተብለው ሊወቀሱ የሚችሉበት ሁኔታ አልነበረም። ከውድቀታችን ጋር ምንም ግንኙነት ያልነበረውን ነገር ሳይሆን አንባቢ ከሜጀር ጀነራል ሁሴን የጠበቀው ከማዕረጋቸውና ከነበራቸው ትልቅ ኃላፊነት የተነሳ ይመሩት የነበረውን የዚያን ታላቅ ሰራዊት አነሳስና ውድቀት እንዴት እንደነበር በወታደራዊ ቋንቋ የተሞላ አጓጊ ታሪክ ለአሁንም ሆነ ለተተኪው ትውልድ እውነቱን ይነግሩናል የሚል ነበር። ባለመሆኑ ግን ያሳዝናል። ፕሬዝዳንት መንግስቱን የያዘው አውሮፕላን አልጌና አውሮፕላን ማረፊያ ሲደርስ በጀነራል አበራ አበበ መሪነት የጦሩ አዛዦችና ፖለቲካ ኃላፊዎች በሰልፍ ሆነን ተቀበልናቸው። የሀገሪቱን መሪ በአካል ቀርቤ ለማየትና ሰላምታ ለመለዋወጥ የቻልኩበት አጋጣሚ ሁለተኛ ጊዜ መሆኑ ነው። ለመጀመሪያ ጊዜ የኢትዮጵያ ሰራተኞች ፓርቲ አደራጅ ኮሚሽን ተብሎ የሚታወቀው ድርጅት ጠቅላላ ጉባኤ ሲካሄድ 19ኛ ክፍለ ጦርን ወክለን ከሄድን መኮንኖች አንዱ ነበርኩኝ። ለዚህ ጉባኤ የሄዱትን የሰራዊቱን አባላት እያንዳንዱን እየጨበጡ በተቀበሉበት ወቅት የመጣሁበትን ክፍል በመግለጽ ለመተዋወቅ ዕድል አግኝቻለሁ። በውቃው እዝ አዛዥ በብርጋዴር ጀነራል አበራ አበበ አስተዋዋቂነት የጦር መሪዎቹን በተዋወቅኩበት ወቅት ከተሰላፊ መኮንኖች መሃል በዕድሜ አነስተኛ በመሆኔ የፕሬዝዳንቱን ትኩረት መሳቤ አልቀረም። በዚሁ ምክንያት ይመስለኛል የ19ኛ ክፍለ ጦር ፖለቲካ ኃላፊ መሆኔ ሲነገራቸው ዕድሜን የጠየቁኝ። አንድ የሀገር መሪ ለሚጠይቁት ማንኛውም ጥያቄ ከመቅጽበት ምላሽ መስጠት ማደናገሩ አይቀርም። ጥያቄውን ከምን አንጻር ተጠየቅኩ? የምሰጠውስ መልስ ምን አይነት ውሳኔ ላይ እንዲደርሱ ያደርጋቸዋል? የሚሉ ጥያቄዎች በዚያች ቅጽበት ውስጥ አእምሮዬ ውስጥ ተጫረ። ዕድሜን እንደነገርኳቸው አንገታቸውን ነቅንቀው አለፉ። ቀዳማዊ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ዐይኖቻቸውን ፊት ለፊት ደፍሮ ማየት አይቻልም ብሎ የነገረኝ የክብር ዘበኛ መኮንን የነበረው አጎቴ ሻምበል ስዩም ገብረሰንበት ነበረ። ለምን ብዬ ብጠይቀው ምክንያቱን እርሱም ቢሆን አያውቀውም። ለመሪዎቻችን ካለን ፍቅርና አክብሮት የተነሳ አይመስለኝም። የሀገራችን መሪዎች አድራጊና ፈጣሪ ከመሆናቸው የተነሳ የሥልጣን ገደብ የሌላቸው ፈላጭ ቆራጮች ነበሩ። ይህ ገደብ የለሽ ሥልጣናቸው በእያንዳንዱ ሰው ላይ የፈጠረው ፍርሃትና ጥላቻ ፊት ለፊት ዐይኖቻቸውን ማየት እንዲያቅተንና በትዕዛዝ ግድግዳ ላይ የተሰቀሉትን ፎቶግራፎቻቸውን እያየን እንድንሰግድላቸው ጭምር አስገድዶናል። ፕሬዝዳንት መንግሥቱ ኃይለማርያም የሀገሪቱ ፕሬዝዳንት ብቻ ሳይሆኑ ሌሎች ሦስት ሹመት ነበራቸው። የጦር ኃይሉም ጠቅላይ አዛዥ ነበሩ። ከዚህ የተነሳ ለመጀመሪያ ጊዜ ላገኛቸው ሰው የሚፈጥርበት ስሜት አለ። ፍርሃት፣ ጥርጣሬ፣ ደስታና ራስን አልቆ ማየት ናቸው። የመጀመሪያዎቹ ሁለቱ ገደብ የለሽ ሥልጣናቸው የሚፈጥርብን ስሜት ሲሆን፣ ሌሎቹ ደግሞ የሀገር መሪን የሚያክል ሰው በማነጋገራችን በራሳችን ውስጥ የምንፈጥረው ማንነት ነው። ጦርነቱን በአሸናፊነት እንድንወጣ የሚፈልጉት ፕሬዝዳንት መንግሥቱ የአሸናፊነቱን ቁልፍ ተሰልፈን ከተቀበልናቸው መኮንኖች እጅ መሆኑን ለማሳየት የቀረቤታና የወዳጅነት ገጽታ አሳዩን። ጦር ሜዳ ድረስ መጥቶ የሚያበረታታን እንዲህ ያለ መሪ ይዘን ሻዕቢያን ወደ መቃብር የማንከትበት ምንም ምክንያት የለም አልኩና ለራሴ ቃል ገባሁ። ባናሸንፍ ደግሞ የምንከፍለው ዋጋ እጅግ ከባድ እንደሚሆን የሚነግረንን ጠንቋይ መቀለብ አያስፈልገንም ነበር። ፕሬዝዳንቱም ተሰልፎ ይጠብቃቸው ለነበረው ሰራዊት ንግግር ባደረጉበት ወቅት ያረጋገጥኩት ይህንኑ ነው። ለአጭር ሰዓት ካደረጉት ንግግር መሃል የሚከተለው ይገኝበታል። ብዙ ዓመታት ደምተናል። ከአሁን ወዲህ ግን በዚህ ሁኔታ መቀጠል አንችልም። ለአንዴና ለመጨረሻ ጊዜ ወንበዴን ደምስሰን ወደ ልማት ሥራችን መመለስ አለብን። ውቃው እዝ የሚጠበቅበት ሥራ ብዙ ነው። ወንበዴን ከጀርባ ሰንጎ በመያዝ ለናደው እዝ ምቹ ሁኔታን መፍጠርና ጠላት የገባበት ገብቶ መደምሰስ ነው በማለት ወኔ በሚያነሳሳ ጥሪና መፈክር ንግግራቸውን እንዳበቁ ሰራዊቱ ከተቀመጠበት በመነሳት በረዥም ጭብጨባ ዝግጁነቱን አረጋገጠ። ለፕሮግራሙ በተዘጋጁት የኪነት ቡድኖች አማካኝነት ሰራዊቱ በተሳተፈበት ፉከራና ቀረርቶ ፕሮግራሙ ተጠናቀቀ። አዛዦችና የፖለቲካ ኃላፊዎችን በእዙ አዛዥ ቢሮ ሰብስበው ተጨማሪ መመሪያ ከሰጡ በኋላ በድል እንገናኝ በማለት ወደ አስመራ ተመለሱ። ለረዥም ጊዜያት ማጥቃቱን የምንጀምርበት ቀን ሚስጥር ሆኖ ከቆየ በኋላ ውጊያው የሚከፈትበት ቀን የካቲት 8 1974 እንደሚሆን ተነገረን። ከቀን በፊት በቀሩን ጥቂት ቀናት ውስጥ በተሰለፍንበት ግንባር የጠላትን ደካማ ይዞታዎች አጠናን። በእኛ ግምት ጠላት ማጥቃት የምንሰነዝርበትን ቀን አያውቅም። የሚያውቀው ነገር ቢኖር በቅርብ ጊዜ ለአንዴና ለመጨረሻ ጊዜ ልንደመስሳቸው እንደተዘጋጀን ብቻ ነበር። ነገር ግን ከሻዕቢያ የተሰወረ አንዳችም ምስጢር አልነበረም። በጊዜ ርዝመቱም ሆነ በደም አፍሳሽነቱ በኢትዮጵያ ታሪክ ውስጥ ከተካሄዱት ጦርነቶች ሁሉ ከሻዕቢያ ጋር ከተካሄደው ጦርነት በላይ የከፋ አልነበረም። ጦርነቱን ይበልጥ ያወሳሰበው የእርስ በርስ ጦርነት መሆኑ ብቻ አልነበረም። ከአንድ ቤት የወጡ ሁለት ወንድማማቾች በሁለት ጎራ ተሰልፈው የተዋጉበት ጦርነት የመሆኑን ያክል የፖለቲካ ዓላማ፣ የግል ጥቅም፣ ዘረኝነትና የሥልጣን ጥማት በመሳሰሉ ውስብስብ ጉዳዮች የተተበተበ ጦርነት ነበርና ጠላት ስለ ወገን ሁኔታ በየቀኑ ትኩስ መረጃ የሚያገኝበት ቀዳዳ ብዙ ነው። ከተራ ተዋጊ እስከ ጀነራል ማዕረግ የነበራቸው መኮንኖች መረጃ ለሻዕቢያ የሚያቀብሉ ነበሩ። ብዙዎቹ የኤርትራ ተወላጆች እናት አገራቸውን ኢትዮጵያን በታማኝነት አገልግለዋል። በደማቸውም ታሪክ ሰርተው አልፈዋል። የዚያኑ ያክል ደግሞ ጥቂቶች በስውር ለገንጣይ ቡድኑ መረጃ ሲያቀብሉና በወገን ሰራዊት ላይ ሴራ ሲፈጽሙ ቆይተዋል። ሻዕቢያ የመረጃ ችግር አልነበረበትም። የኢትዮጵያ አየር ኃይል ጀቶች ገና ከካምፖቻቸው ለጥቃት ሲነሱ ያውቃሉ። በሚስጥር የተካሄደ የመንግሥት ውሳኔ በማዕከላዊ ራዲዮ ከመነገሩ በፊት የሻዕቢያ መሪዎች ይሰማሉ። በውጊያ ውስጥ ትልቁ ኃይል መረጃ ነው። የመረጃ የበላይነት ዘግይቶም ይሁን ፈጥኖ ለድል ከሚያበቁ ሁኔታዎች አንዱና ዋናው ነው። ቀይ ኮከብ ዘመቻ ሻዕቢያን ለአንዴና ለመጨረሻ ጊዜ ለመደምሰስ የታቀደ ስለመሆኑ ከበሮ መደለቅ ከተጀመረ ቆይቷል። ሚስጥር ተደርጎ የተያዘው ውጊያው መቼና በየትኛው ግንባር እንደሚጀመር ብቻ ነበር። ያም ቢሆን ሚስጥርነቱ ለወገን እንጂ ለሻዕቢያ አልነበረም። በየትኛው ግንባር መቼና በስንት ሰዓት ውጊያው እንደሚጀመር ጠንቅቆ ያውቃል። ማጥቃት ለመሰንዘር በታሰበባቸው ሁሉም ግንባሮች በቂ የመከላከል ዝግጅት አድርጓል። መከላከል ብቻ ሳይሆን ወገን ማጥቃት ከመሰንዘሩ በፊት ለጥቃት የተዘጋጀውን ሰራዊት ሞራል ለመስበርና ለማስደንገጥ ጥቃት የመሰንዘሩን ቀደምትነት መውሰድ ችሏል። በማጥቃቱ ድንገተኝነት በማግኘት ዘመቻውን ሙሉ በሙሉ ማክሸፍ እንደሚቻልም የሻዕቢያ መሪዎች ወገን ውስጥ ከነበሯቸው ወኪሎቻቸው በቂ መረጃን አግኝተዋል። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት የመጽሐፍ ትረካ ክፍል 6 በዚህ አብቅቷል። በቀጣይ ክፍል 7ን ይዘን እንመጣለን። ውድ ቤተሰቦቻችን ስለተከታተላችሁን እያመሰገንን ቻናላችንን subscribe፣ like እና share በማድረግ እንድታበረቱን፣ መረጃው በቀላሉ ለሌሎችም እንዲደርስ እንድታደርጉ፣ በየጊዜው የምንጭናቸው መረጃዎችን ማግኘት እንድትችሉ የደወል ምልክቷን እንድትጫኑ በአክብሮት እንጠይቃለን።